ሙሴ ወደ ተስፋይቱ ምድር 12 ሰላዮችን ላከ። ከላካቸው ውስጥ 10ሩ እዚያ ያሉትን ሰዎች በጭራሽ አናሸንፋቸውም አሉ። ኢያሱና ካሌብ ግን በእግዚአብሔር እርዳታ ማሸነፍ እንችላለን አሉ። ሕዝቡም በፍርሃት ተውጦ 10ሩን ሰላዮች አመነ። እግዚአብሔር ከኢያሱና ካሌብ ጋር በመሆን ወደ ተስፋይቱ ምድር የሚገቡት ልጆቻችሁ ብቻ ናቸው አላቸው። ስለዚህ በምድረ በዳ 40 ዓመታት ከቆዩ በኋላ አሁን ጊዜው ደረሰ። ኢያሱ ሁለት ሰላዮችን ወደ ኢያሪኮ ላከ። ረዓብ የተባለችውን ሴት አገኙ። እርሷም እንዲደበቁና በቅጥሩ በኩል እንዲያመልጡ ረዳቻቸው። ስለዚህ እርሷንና ቤተሰቧን ከጥፋት ለመታደግ ቃል ገቡ። እስራኤላውያን የዮርዳኖስን ወንዝ ተሻገሩ። በመጀመሪያ ካህናቱ የቃል ኪዳኑን ታቦት ተሸክመው አለፉ። እግሮቻቸው ወንዙን ሲነኩ መፍሰሱን አቆመ። ስለዚህ ሁሉም በደረቅ መሬት ተሻገሩ። ከዚያ ቀጥሎ የኢያሪኮ ቅጥር ነበር። እግዚአብሔርም ኢያሱን ለ6 ቀናት ያህል በኢያሪኮ ከተማ ዙሪያ አንድ ጊዜ ዙሩ፣ በሰባተኛው ቀን ግን መለከት እየነፋችሁና እየጮኻችሁ 7 ጊዜ ዙሩ፣ የከተማይቱ ቅጥር ይፈርሳል አለው። ኢያሱ በእግዚአብሔር ታመነ፣ እርሱ እንዳለውም አደረገ። ቅጥሩ ፈረሰ፣ ከተማይቱን ተቆጣጠሩ። ረዓብም ከጥፋት ተረፈች። የእግዚአብሔር ሕዝቦች የተስፋይቱን ምድር መውሰድ ጀመሩ።